ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገኝቻለሁ። በዛሬው ፕሮግራሜ ስለ tax clearance የምናወራ ይሆናል። የ tax clearance ምንድን ነው? የ tax clearance ማረጋገጫ እንዲሰጠን ምን ማሟላት አለብን? የ tax clearance የሚያስፈልገን መቼና ለምን አገልግሎት ነው? እንዲሁም ደግሞ አንድ የተሰጠን የ tax clearance የምስክር ወረቀት እስከ መቼ ነው የሚያገለግለን የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በመጀመሪያም ልናይ የሚገባው ነገር የ tax clearance ምንድን ነው የሚለውን ነው። የ tax clearance ማለት በታክስ አስተዳደር አዋጁ 983/2008 አንቀጽ 61 ንዑስ አንቀጽ 2 መሰረት እና የ tax clearance አሰጣጥ መመሪያ ቁጥር 147/2011 መሰረት አንድ ታክስ ከፋይ የታክስ ግዴታውን መወጣቱን ወይም እየተወጣ መሆኑን የሚገልጽ ከታክስ ባለስልጣኑ በጽሁፍ የሚሰጥ ማረጋገጫ ነው ማለት ነው። ይህም ማለት በቀላል አማርኛ ለማየት ታክስ ከፋይ መሆናችንን፣ ታክስ ከፍለን መጨረሳችንን ከታክስ ከሚያስከፍልንም ባለ ስልጣን መስሪያ ቤት የሚሰጠን የጽሁፍ ማረጋገጫ ሰነድ ነው ማለት ነው። ስለዚህ እነኚህን የጽሁፍ ማረጋገጫ ሰነድ መያዝ እጅግ እጅግ ጠቃሚ ነው ማለት ነው። የ tax clearance የሚያስፈልገን መቼና ለምን አገልግሎት ነው የሚለው ከዚህ ጋር ተያይዞ መታየት ይገባዋል ማለት ነው። እንግዲህ ይህንን የግብር እየከፈለ የግብር ግዴታውን እየተወጣ መክፈላችንን የሚገልጽ ታክስ ከፋይ ናቸው በሚል የሚሰጠን የ tax clearance የምስክር ወረቀት የተለያዩ አገልግሎቶችን ለማግኘት የሚረዳን ሲሆን ከነዚህ መካከል የ tax clearance በመያዛችን የምናገኛቸው አገልግሎቶች ብዙ ናቸው። እነሱም አንደኛ የንግድ ስራ ፍቃድ ወይም የሙያ ፍቃድ ለማሳደስ ወይም ለመመለስ ስንፈልግ የ tax clearance እንጠየቃለን ማለት ነው። የንግድ ስራ ፍቃድ ለማውጣት፣ የሙያ ፍቃድ ለማደስ ወይም ለመመለስ እንደዚሁ የ tax clearance ስለሚያስፈልገን የ tax clearance በዚህ አግባብ ልናወጣ ይገባል ማለት ነው። ሌላኛው በጨረታ ለመካፈል ወይም ለመሳተፍ ከፈለግን እንደዚሁ የ tax clearance አላችሁ ወይ ተብለን እንጠይቃለን። ስለዚህ የ tax clearance ማውጣት ግዴታ ነው ማለት ነው። ሌላኛው ለተሽከርካሪ የኮንስትራክሽን ማሽነሪ ምዝገባ፣ አመታዊ ምርመራ ወይ ክላውዱ ለማድረግ ከተፈለገ የ tax clearance እንጠየቃለን ማለት ነው። ሌላኛው ወሳኝ ነገር ምንድነው? የባንክ ብድር ለማግኘት ባንክ መጀመሪያ tax clearance ይጠይቀናል ማለት ነው። ስለዚህ የ tax clearance መያዝ ግዴታ ነው። ለተሽከርካሪ የመድን ካሳ ለማግኘት የሰሌዳ ለውጥ ለማድረግም ከተፈለገ እንደዚሁ የ tax clearance እንጠየቃለን። ጥቅም የሚከፈልበት የካፒታል ሀብትን ለማስተላለፍም ከተፈለገ እንደዚሁ tax clearance እንጠየቃለን ማለት ነው። ድርጅትን በከፊል ወይም በሙሉ ለመዝጋት ወይም ዘርፍ ለመቀየርም ከተፈለገ tax clearance አላችሁ ወይ ተብለን እንጠየቃለን ማለት ነው። የባለቤትነት ስም ምዝገባ የሚያስፈልገው የንግድ ስራ ሀብት ለመሸጥ ወይም ለማስተላለፍ ከተፈለገ እንዲሁም ደግሞ ህጋዊ ህልውና የነበራቸው ድርጅቶች በአንድ ላይ ለማደራጀት ወይም ለማዋሃድ ከተፈለገ የ tax clearance እንጠየቃለን ማለት ነው። የንግድ መደብ በሌላ አካል በሽያጭ፣ በስጦታ ወይም በውርስ ለማስተላለፍ እና ለመሳሰሉት አገልግሎቶችም እንደዚሁ tax clearance የግድ የግድ ያስፈልገናል ማለት ነው። ለአንድ ሰው የንግድ ሱቃችንን ለማስተላለፍ፣ ለመሸጥ፣ በስጦታ ለመስጠት ከፈለግን እንደዚሁ tax clearance አላችሁ ወይ ተብለን ስለምንጠየቅ tax clearance ለዚህ አገልግሎት ያስፈልገናል ማለት ነው። ሌላኛው ከመቀጠር ከሚገኝ ገቢ ላይ ግብር ስለመከፈሉ ለተቀጣሪው የሚሰጥን ማረጋገጫ ከተፈለገ tax clearance ማቅረብ አለብን ማለት ነው። የከፍተኛ ትምህርት የወጪ መጋራት ማለትም የዩኒቨርሲቲ cost sharing ተጠቃሚ በትምህርት ዘመኑ የተጋራውን ወጪ በአገልግሎት ወይም በክፍያ ስለመወጣቱ የሚሰጥ ማረጋገጫና ሌሎች ተመሳሳይ አገልግሎቶችን ለማግኘት የ tax clearance የግድ የግድ ያስፈልገናል ማለት ነው። ለምሳሌ አንድ ዩኒቨርሲቲ የተማረ ሰው ወጪ መጋራቱን cost sharing ኡን ከከፈለ በኋላ original የትምህርት ሰርቲፊኬቱን ለመቀበል የ tax clearance ያስፈልገዋል ማለት ነው። ስለዚህ የ tax clearance ማውጣት የግድ የግድ ይለናል ማለት ነው። የ tax clearance የምስክር ወረቀት ለማግኘት ምን ማሟላት አለባችሁ ማለት ነው። ይህንን በዝርዝር የምናየው ይሆናል ማለት ነው። አንድ የ tax clearance ምስክር ወረቀት ለማግኘት ምን ማሟላት አለብን የሚለው መታየት ይኖርበታል። የታክስ ከፋይ የሆነ ሰው tax clearance የምስክር ወረቀት እንዲሰጠው የ tax clearance ምስክር ወረቀት ይሰጠኝ ሲል ጥያቄውን መጀመሪያ በጽሁፍ ማቅረብ ይኖርበታል ማለት ነው። የ tax clearance ይሰጠኝ የሚል ሰው በውዝፍ የታክስ ዕዳ ወይም የዘመኑን ግብር የከፈለ መሆኑን ማስረጃ ማቅረብ አለበት። እንዲሁም ውዝፍ ዕዳ ወይም የዘመኑ የታክስ ዕዳ ለመክፈል የክፍያ ስምምነት የገባ መሆኑና በውሉ መሰረት የተከፈለ ስለመሆኑ የሚያሳይ ማስረጃ ማቅረብ መቻል አለበት ማለት ነው tax clearance ለማውጣት። እንዲሁም ደግሞ ታክስ ከፋዩ tax clearance ሲጠይቅ በደረሰው የታክስ ውሳኔ ላይ ቅሬታ ያቀረበ ታክስ ከፋይ ከሆነ በታክስ ቅሬታ አጣሪ ክፍል ይግባኝ ወይም ይግባኝ ሰሚ ኮሚሽን ወይም በየደረጃው ከሚገኙ ፍርድ ቤቶች ቅሬታ አቅርቦ በመታየት ላይ የሚገኝ ስለመሆኑ የጽሁፍ ማስረጃ ማቅረብ መቻል አለበት ማለት ነው። ስለዚህ መጀመሪያ ምንድነው የታክስ clearance ምስክር ወረቀት ይሰጠኝ ሲል ጥያቄውን በጽሁፍ ማቅረብ መቻል አለበት። እንዲሁም ውዝፍ ወይም ግብር እየከፈሉ መጨረሱን የሚያሳይ የሰነድ ማስረጃ ማቅረብ አለበት ማለት ነው። እንዲሁም ደግሞ በመጣበት ታክስ ዙሪያ ቅሬታ አቅርቦ ጉዳዩ በፍርድ ቤት ወይም ደግሞ በታክስ ይግባኝ ኮሚሽን እየታየ መሆኑን የሚያሳይ ማስረጃ ማቅረብ አለበት ማለት ነው። የታክስ clearance ምስክር ወረቀትን ለማግኘት የተሰጠንን የታክስ clearance የምስክር ወረቀት የአገልግሎት ጊዜው መቼ ነው ወይም የሚያገለግልን እስከ መቼ ነው የሚለው መታየት አለበት። እንግዲህ አንድ ነገር እስከ መጨረሻው ወይም ሁሌም ሊያገለግልን አይችልም ማለት ነው። ነገር ግን አንድ የተሰጠን የታክስ clearance የምስክር ወረቀት እስከ መቼ ነው የሚያገለግለን የሚለው መታየት ይኖርበታል ማለት ነው። በጨረታ ለመሳተፍ ወይም ከባንክ ብድር አገልግሎት ለማግኘት ከሆነ ከተሰጠን ቀን ጀምሮ እስከ 6 ወር ድረስ የወሰድነው የታክስ clearance ሰርተፊኬት ያገለግለናል ማለት ነው። እንዲሁም ደግሞ የንግድ ፍቃድ ለማሳደስ፣ ተሽከርካሪ ለማስፈተሽ ከሆነ ከተሰጠበት ቀን ጀምሮ በኢትዮጵያ የበጀት ዓመት ሂሳባቸውን ለሚዘጉ እስከ ሰኔ 30 ድረስ ያገለግለናል። ሂሳባቸውን በራሳቸው ሂሳብ ጊዜ ለሚዘጉ የሂሳብ ጊዜያቸው ማጠናቀቂያ ድረስ ያገለግላል ማለት ነው የወሰድነው የታክስ clearance ሰርተፊኬት። ሌላኛው የንግድ ስራቸውን በከፊል ወይም በሙሉ ለማቋረጥ፣ የባለቤትነት ስም ለመለወጥ ወይም ደግሞ የንግድ ሀብትን ለማስተላለፍ የሚሰጥ የታክስ clearance ከተሰጠበት ቀን ጀምሮ እስከ 3 ወር ያገለግለናል ማለት ነው። ሌላኛው ከዩኒቨርሲቲ ትምህርት ወጪ መጋራት ክፍያን ግዴታው የተወጣ ተማሪ የትምህርት ማስረጃውን ለመቀበል ብቻ ያገለግለዋል ማለት ነው። ስለዚህ አንድ የዩኒቨርሲቲ ተማሪ ወጪ መጋራት ክፍያው ግዴታው የተወጣ ከሆነ ያ የታክስ clearance ሲሰጠው ማስረጃውን ለመቀበል ያገለግላል ማለት ነው። ዩኒቨርሲቲ original የትምህርት ማስረጃችሁን ለመውሰድ በ temporary የትምህርት ማስረጃ ካላችሁ የሚሰጠን የታክስ clearance የትምህርት ማስረጃውን ለመውሰድ ለመቀበል ብቻ ያገለግለናል ማለት ነው። ስለዚህ አንድ የታክስ clearance በጣም እጅግ እጅግ ብዙ ጥቅም አለው ማለት ነው። ታክስ ከፍላችሁ ሲጨርሱ ይህንን ታክስ ከፋይ መሆኔን ማረጋገጫ ይሰጠኝ በማለት ታክስ የከፈላችሁበትን ያስከፈላችሁን ባለስልጣን መስሪያ ቤት መጠየቅ ይቻላል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።